በቃ በዛ ሲበዛ ማርም ይመራል። በቃ ማለት ይሰለቻል እኮ፣ ሁሉም ነገር ያስጠላል። እና እኔ በጣም ነው እየደበረኝ ያለው፣ በጣም ነው እየከፋኝ ያለው እና በዝቷል። ማለት ራሳችሁን ብቻ አይደለም ማየት አለባችሁ። እዚህ ጋር እኛም አለን። በዙሪያችሁ ያሉ ሰዎችን ማየት አለባችሁ። Audience ኦቻችሁን ማየት አለባችሁ። በትዳር ውስጥ የዚህን ያህል ሰጣ ገባ አያስፈልግም። በጣም ብዙ ጊዜ እየመከርኳቸው ነው። በጣም እንትን እያልኩኝ ነው፣ ግን አልቻልኩም። ማለት የራሴ ደስተኛ መሆን አልቻልኩም። እነሱ እዛ ጋር እንደዛ እየሆኑ እኔ ራሱ ደስተኛ መሆን አልቻልኩም። ምክንያቱም ትረዱኛላችሁ፣ በጣም ብዙ ሰዎች ናችሁ እየደወላችሁ እያስጨነቃችሁኝ ያላችሁት እና ካየሁት ነገር አንጻር ሩታ ላይ በጣም አዝኜባታለሁ። ማለት እንደ ወንድም ነው፣ እንደ ወንድም በራሴ ያየሁት ነገር ስላለ ነው። አብርሃም እንደዚህ አይደለም ተናግራችሁት ተረጋግታችሁ አውርታችሁት ራሱ የሚናደድ ሰው ነው። ሰላም ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ በአዲስ ቻናል መጥቼላችኋለሁ። ይሄ ቻናል ከምትወደን ልበላችሁ፣ በጣም ከምትወደን በቃ ለኛ ካላት ፍቅር የተነሳ 24 ሰዓት ከምትደውል እህታችን የምሰራው ለሷ ነው። ምክንያቱም በጣም እየጣረች ያለች እህታችን ናት። ያው የኔም family ናት፣ የአብርሽ የሩታ family ናት። በጣም በውስጥ በጣም ብዙ ነገር እያወራችኝ ያለች እህት ናት። እቺ እህት ውጭ ሀገር ነው የምትኖረው። አብርሃምና ሩታ አሁን ላይ ባሉበት ነገር በጣም ከልክ በላይ እኔ ጋር እየደወለች የምታስጨንቀኝ እህት ናት። እና ቤተሰቦች በዚህ ቻናል የመጣሁላችሁ አንደኛ እንድታበረታቷትም ስለምፈልግ ነው። ሁለተኛ ነገር ደግሞ ማታ በተፈጠረው ነገር እየጠየቀችኝ ስለነበረ ነው። ያንንም ነገር ደግሞ ለእናንተ በቪዲዮ አውጥቼ የምናገረው ሽማግሌ ይዞ ለመሄድ ነው። ምክንያቱም ቤተሰቦች አብርሃምና ሩታ ከባድ ነገር ውስጥ እየገቡ ነው። እኔ አቅሜን እየሞከርኩ ባለበት ሰዓት በቃ ድንገት የሚያደርጉት ነገር ሰጣ ገባ ውስጥ ገብተዋል። በህይወታቸው ዳኒ፣ ሩታ፣ አብርሽ፣ ፍቅር ምናምን የሚባሉ ሰዎች እንዳለ የእነሱን ህይወት እየተበጠበጠ ነው ያለው። ምክንያቱም በህይወታቸው ሶስተኛ ሰው እያስገቡ ነው ያሉት እና ያንን ነገር ደግሞ እንዴት ማስተካከል እንዳለብኝ አላቅም። በጣም ብዙ ሰው እኔ ጋር እየደወላችሁ ነው፣ ይበቃችኋል፣ የዚህን ያህል ከሄዳችሁ ይበቃችኋል እያለ በጣም በውስጥ እያወራችሁኝ ነው እና የት ድረስ እንደሚሄዱ እኔም አላቅም። ቤተሰብ ምን ያህል እንደሚገፉበትም አላቅም። ማታ ካየሁት ነገር አንጻር ሩታ ላይ በጣም አዝኜባታለሁ። ማለት እንደ ወንድም ነው፣ እንደ ወንድም በራሴ ያየሁት ነገር ስላለ ነው። አብርሃም እንደዚህ አይደለም ተናግራችሁት ተረጋግታችሁ አውርታችሁት ራሱ የሚናደድ ሰው ነው እና እንደዚህ አይቀጥልም። ነገሮች ለማስተካከል በጣም እየጣርኩኝ ነው፣ በጣም እየለፋሁኝ ነው። ትላንትና ቤዚን ካገኘኋት በኋላ አብርሽን ለማግኘት በሄድኩበት የተፈጠረው ነገር ሲነግረኝ በጣም አዝኜ ነበር፣ ከቪዲዮውን ባሻገር ማለት ነው። እና ቤተሰቦች ይሄ እዚህ ቤተሰብ ውስጥ ያላችሁ ሰዎች አትጨነቁ። ሁሉም በጊዜው ይሆናል። እግዚአብሔር ያለ ቀን ይታረቃሉ። እኔ ስላልኩኝ ወይ የሆነ ሰው ስላለ አይደለም የሚታረቁት። እየተጨነቀች ስለሆነ በራሷ ቤተሰብ በራሷ የኛን ቪዲዮ ነው እየቆራረጠች የምትጭነው አብዛኛውን ጊዜ። እና እህቴ አትጨነቂ፣ አውቃለሁ የእነሱን ነገር እንደ ራስሽ እያየሽ በጣም ብዙ ደረጃ እየሄድሽ ነው ያለሽው። በቤተ ክርስቲያን ምናምን በጣም ብዙ ነገር እያወራችሁኝ በጣም ብዙ አላችሁ ደግሞ እንደዚህ የምታወሩኝ ሰዎች። ይህንን ነገር እነሱን አግኝቶ እንኳን ለማውራት ከባድ ነው አይደለም? ሽማግሌ ይዞ መንከራተት ምናምን፣ አንደኛውን አግኝታችሁ አንደኛውን ላታገኙ ትችላላችሁ። በጣም ተራርቀው ነው ያሉት እና እኔ ምን አድርጌ እንደማቀራረባቸው ግራ ስለገባኝ ነው። በጣም ጨንቆኛል። ማለት ሽማግሌ አንዱ ጋር ሄዳችሁ እሺ ይላሉ። ከዛ እዛኛው ጋር ስትሄዱ ደግሞ እሺ፣ ሁለቱ ለማገናኘት ስትሄዱ ደግሞ ሌላ ነገር ተፈጥሮ ታያላችሁ። በመካከላቸው ያሉ ሰዎች እኔ እንጃ በቃ ማለት እስከ መቼ እስከ ድረስ እንደሚሄዱ አላቅም። እና ነገሮች ይስተካከላሉ ብዬ አስባለሁ። እስቲ አብርሃም ይናደዳል ቶሎ ቶሎ የሆነ ነገር ያደርግና ከዛ ባደረገው ነገር ደግሞ ሲጸጸት አየዋለሁ። ለምን እንደዚህ ያደረግክ ምናምን በጣም ተናድጄ ነበረ ምናምን እያለ በጣም ብዙ ነገር ያወራኛል እና ዛሬ ራሱ ምን እንደሚፈጠር አላውቅም። ቤተሰብ ገና አሁን ከጠዋቴ ወጥቼ ወደሱ ጋር ሊሄድ ስል community ላይ የተፖሰተ ነገር አየሁኝ እና በጣም ደነገጥኩኝ። ማለት የዚህን ያህል ፉክክር አያስፈልግም። በትዳር ውስጥ የዚህን ያህል ሰጣ ገባ አያስፈልግም። በጣም ብዙ ጊዜ እየመከርኳቸው ነው። በጣም እንትን እያልኩኝ ነው፣ ግን አልቻልኩም። ማለት የራሴ ደስተኛ መሆን አልቻልኩም። እነሱ እዛ ጋር እንደዛ እየሆኑ እኔ ራሱ ደስተኛ መሆን አልቻልኩም። ምክንያቱም ትረዱኛላችሁ፣ በጣም ብዙ ሰዎች ናችሁ እየደወላችሁ እያስጨነቃችሁኝ ያላችሁት እና በዝቷል። በቃ በዛ ሲበዛ ማርም ይመራል። በቃ ማለት ይሰለቻል እኮ ሁሉም ነገር ያስጠላል። እና እኔ በጣም ነው እየደበረኝ ያለው፣ በጣም ነው እየከፋኝ ያለው እና በዝቷል። ማለት ራሳችሁን ብቻ አይደለም ማየት ያለባችሁ፣ እዚህ ጋር እኛም አለን። በዙሪያችሁ ያሉ ሰዎችን ማየት አለባችሁ። Audience ኦቻችሁን ማየት አለባችሁ። እንዴ እስከ መቼ ድረስ ነው እንደዚህ እያለቀስን እናንተ ስትጣሉ በተጋጫችሁ ቁጥር እየደነገጥን? እንዴ አረ ያስጠላል፣ ይደብራል። እኔ በጣም ደብሮኛል ቤተሰብ፣ እውነት ለመናገር በጣም ነው የከፋኝ። እና አሁንም አብርሃምም አግኝቼው በቃ ተናግሬው ነው ስልክ ተናግሬው ነው የዘጋሁበት። እና ላገኝ ስለው አሁን ያለሁበት ቦታ ምናምን ምናምን እያለ እንትን ሲለኝ በጣም ተናግሬው ነው የዘጋሁበት። ሩታን ማግኘት አልቻልኩም፣ ስልክ አታነሳለኝም። ብቻ አላቅም ምን እንደ እየተፈጠረ እንዳለ አላቅም። ዛሬ የሆነ ነገር ይፈጠራል፣ ነገ የሆነ ነገር፣ ከነገ ወዲያ ይሄ ነገር ምን ጣጣ ይዞብን እንደሚመጣ ራሱ አናቅም። እና ሁሉንም ነገር እግዚአብሔር ይፍታው። ብቻ እንዳይሰፋ መጣር ነው። እኔ ካጠገባቸው አሁንም የለውም አልልም አለው፣ ግን ያ ነገራቸው እንዳይሰፋ በጣም እየሞከርኩኝ ነው። እርስ በርሳቸው ይባባሉ፣ የፈለጉት ነገር ይባባሉ። አሁንም ሶስተኛ ወገን አራተኛ ወገን አምጥቶ ደግሞ እንደዚህ ሳይ እሱ ላይ በጣም ተናደድኩኝ። አሁን ማታ በሩታ ስናደድ፣ አሁን ደግሞ በሱ ተናደድኩኝ እና በጣም ደብሮኛል፣ ከፍቶኛል። እና እንደዚህ አይደረግም እና አሁን በቃ ማለት ግራ ስለገባኝ የት መሄድ ራሱ እንዳለብኝ፣ ሩታ ጋር መሄድ ያለብኝ አብርሃም ጋር ነው መሄድ ያለብኝ። ይሄ ራሱ ሌላ እንትን ነው እና አዲስ አበባ እንደምታውቁት ሰፊ ነች። አንድ ቦታ ስትሄዱ አንድ ቦታው ደግሞ በጣም ረጅም ነው እና ያንን ነገር ለማስተካከል በጣም እየጣርኩኝ ነው እና ሁላችሁም ተረዱኝ። ማለት እንትን በ message እየጻፋችሁልኝ ያላችሁ ሰዎች ስላላችሁ ነው እና ወዳችኋለሁ። አሁን ብቻ አላቅም ማጋ መሄድ እንዳለብኝ አላቅም። ሩታ ጋር እንዳልሄድ ይኸው ዛሬ የሚያደርገው ነገር እያየህ ነው ወይ ትለኛለች። አብርሃም ጋር ሲሄድ ደግሞ እሷ የሚያደርገችው አለ እኔ የሚያደርኩት በቃ ያሳምማል። የሆነ በቃ አለ አይደል ተስፋ ያስቆርጣል። የዚህን ያህል እኔ እንጃ ቤቴ ገብቼ ልቀመጥ በቃ ባላየ ባልሰማ ዝም ብዬ ቁጭ ልበል እንዴ? እኔ እናንተ ላስታርቅ በሞከርኩ ቁጥር ሌላ ነገር ይዛችሁ ትመጣላችሁ። ሌላ ነገር ማለት ይሄ ንቀት ነው። ይሄ ንቀት ነው። ሰው ሊያስታርቃችሁ እንትን ባለ ቁጥር እናንተ ማትስማሙ ከሆነ ይሄ ንቀት ነው፣ ከባድ ንቀት ነው። እኔ በጣም ነው ማዝንባችሁ፣ እቀየማችኋለሁ። ምክንያቱም በጣም ብዙ ሰው እያስጨነቀኝ ስለሆነ ማለት ነው። እና ቤተሰብ ምን እንደተፈጠረ አላቅም። እንደናንተን community አይቼ ነው ይህንን ቪዲዮ ልሰራላችሁ የተገደድኩት። በጣም ብዙ ሰዎች እየደወላችሁ ስለሆነ ነው። እና እስቲ አሁንም አብርሃም ጋር ልሂድ በቃ ምክንያቱም ሁሉም ነገር ያለው አብርሃም ጋር ነው የሚመስለኝ። ሩታም ጋር እንዳለ ሁሉ አብርሃም ጋር ነው ያለው። ምክንያቱም አጠገቡ ያሉ ሰዎችን ማራቅ አለበት። ማለት እኔ አብሬ መሆን አለብኝ። በቃ ከሱ ጋር መለየት የለብኝም ብዬ ነው ያሰብኩት አሁን ላይ። እና አሁንም ቢሆን እሱ ጋር ይሄዳለሁ። ምን እንደሚፈጠር አላቅም። በቃ ቪዲዮ ተቀርጾ ነው community ላይ የተፖሰተው፣ ግን በተቻለ መጠን እንዳይፖሰትም ለማድረግ እሞክራለሁ። ካልቻልኩኝ ግን ነገሮችን ለማስተካከል እሞክራለሁ እና እንደዚህ እንደሆኑ አይቀጥሉም፣ ይታረቃሉ። ተስፋ አለኝ። ተስፋ አልቆረጥኩም እስካሁን። ይገርማችኋል። እኔም ራሱ ተስፋ አልቆረጥኩም፣ እናንተ ተስፋ እንዳልቆረጣችሁት ሁሉ እና ይሳካልኛል። በውስጥ ያወራሽኝ ልጅ ሽማግሌ ምናምን በጣም እዚህ ራሳችሁን የኖራችሁ ሰዎች አላችሁ፣ ትላልቅ ሰዎች አላችሁ እና አግኝታቸው እነሱን ይዛቸው ሂድ ላላችሁኝ ሰዎች እኔ ባገኛቸው ደስ ይለኛል። አንደኛቸውን አግኝቼ አንደኛቸውን ማንከራተት እንዳይሆንብኝ ነው። ትልቅ ሰው ይዞ ደግሞ ማንከራተት በጣም big shame ነው እና ያንን ነገር በማሰብ ነው እና ሁላችሁንም እወዳችኋለሁ። አገኛቸው ያላችሁኝ ሰዎች በሙሉ አገኛቸዋለሁ። በቃ ያለኝ መጨረሻ እድል ይሄ ነው። ሄጄ ሁላችሁም ተረጋጉ፣ ይስተካከላል ብዬ ነው የማስበው እና አሁን አብርሃም ጋር እሄዳለሁ።
ቪዲዮ እንዳይለቀቅ እሞክራለሁ። ካልቻልኩ ግን ምንም ማድረግ አልችልም። እና ወዳችኋለሁ።